አሁን እየመጣ ነው። እሺ እንዴት ነው?
ሰላም ነው?
ሰላም ነው።
አማን ነው?
አለን።
አለን አለን።
ፀሐዩ ትንሽ ይከብዳል።
አስቆየሁ አይደል?
ችግር የለውም። ምን በሰላም?
አዎ፣ መንገድ crowded ሆኖብኝ ታውቃለህ።
አጉል ሰዓት ነው ደግሞ የተቀጣጠርነው። ያው
ቦታውም ለትራንስፖርት ትንሽ ይከብዳል።
አዎ።
ሰላም ነው።
እኔ ያው እዛ እኮ ሱሉልታ ከምመጣ እዚህ ነኝ ስላልከኝ ያው እዚሁ ላገኘህ ብዬ
አዎ፣ በዚህ አጋጣሚ መገናኘቱ ይቀላል።
እውነት ነው። ማን ነበር ያልከኝ?
ቶማስ።
ቶሚ ቶሚ፣ እንዴት ነው ታዲያ?
ሰላም ነው።
ሰላም ነው። አዲስ ዓመት?
አሪፍ ነው።
አሪፍ ነው። አይ ቆንጆ። 2 ቀን ተመላልሻለሁ። ደላ እንትን ያው ፈልጌ መሬት አዎ ስፈልግ ኧረ አሪፍ ቦታ ምናምን አሪፍ ልጅ ምናምን የሚሸጥ ልጅ አለ ምናምን አለኝ።
እሱ ጋር?
ብዙ ቦታዎች አግኝቼ ነበር እና
አዎ፣ ያለውን ሁሉን ያውቃል እኮ እሱ፣ የኔንም ነግሬዋለሁኝ እና ስለ ሁኔታው አልነገረህም?
እንትን ነው፣ አይ እንደምሸጥ ነው እንጂ ሌላ ምንም የነገረኝ ነገር የለም።
እኮ እንደምሸጥ 500 ካሬ ነው።
ስንት ካሬ ነው? 500። አይ 500 አሪፍ ነው። ቦታው አሪፍ ቦታ ነው። ያ እሱም ነግሮኛል፣ ግን ደላላ ማመን
ትክክል ነህ፣ ትክክል ነህ። ያው ከባለቤቱ መስማት ይቀላል።
በትክክል አዎ።
አስፓልት ዳር ነው። በጣም አሪፍ ቦታ ላይ ነው ያለው።
አሪፍ ቦታ ነው። Okay አሪፍ። ሱሉልታ ነው አይደለ? መሀል ከአስፓልት ላይ ነው።
ዳር ላይ ነው።
ዳር ላይ okay። መሀል sorry ማለት መሀል ከተማዋ ላይ፣ ዋናው ከተማዋ ላይ አስፓልት ዳር ላይ።
አዎ።
Okay አሪፍ።
ስታየው ደግሞ ትወደዋለህ። ምክንያቱም አሪፍ ቦታ ላይ ነው ያለው። ገብቶሃል። ለብዙ ነገር መሆን ይችላል ቦታው።
Okay
ለንግድም ለምንም መሆን ይችላል አዎ፣ ሰፋ ያለ ነው።
መሆን ይችላል። በቃ አሪፍ። እንትን ነው አሁን እንደዚህ ያልሆነ ነገር ውስጥ እጄ ማስገባት አልፈልግም። አንደኛ እኔም የራሴ አይደለም፣ ያው family የ family ነው ይሄንን የምገዛው። በኋላ ደግሞ ሌላ እንትን ውስጥ ላለመግባት ልል የፈለኩት ከመንግስት ጋር የተነካካ ነገሮች አሁን መሬቶች ሲሸጡ አለ አይደለ፣ ከመንግስት ጋር ያልሆነ ነገር ምናምን ንክኪ ኖሮት።
አረ ምንም በፍጹም ምንም ነገር የለም ከመንግስት ጋር።
አጣርቼ
ራሴ ነኝ፣ ያው ራሴ ነኝ የገዛሁት።
ራስህ ሁሉም ነገር በራስህ ከመንግስት ጋር የተያያዘ
ምንም አይነት ግንኙነት የለም።
ራስን የገዛኸው?
ያው ቶሎ የምትገዛው ከሆነ ስንፈራረም ሁሉም ነገር የምታውቀው ይሆናል። ምንም አይነት ነፃ ነው ከመንግስት።
ከመንግስት ጋር ምንም ነገር የተገናኘ የለውም።
ኧረ ምንም።
እሺ ሌላኛው ደግሞ እንትንስ አሁን አንዳንዴ ባለትዳር ሆናችሁ ባልና ሚስት፣ ባል ሚስት ካልተስማማች እንደዚያ ነገሮች እንደገና ሌላ እንትን ይኖረዋል እና ማለት አሁን ባለትዳር ከሆንክ ሚስት ካለችክ ከሚስት ጋር ሳትስማሙ አንተ ብቻህን መሸጥ ፈልገህ ከሆነ መጨረሻ ላይ ተስማምተህ ከጨረስን በኋላ ሚስትህ
እንዴት? ኧረ እንደውም የምሸጠው የሚገርም ያው ትዳር ለመመስረት ነው፣ ወጣ ብዬ ለመኖር።
Okay አሪፍ።
ከዛ አካባቢውም ትንሽ ታውቃለህ ነፃ አይደሉም።
ማለት?
ትንሽ አላ free የምትሆንበት ቦታ አላ እንደዛ ስላገኘሁኝ።
Free ማለት ነፃ የምትሆንበት?
አዎ፣ ነፃ የምትሆንበት ቦታ ብቻ እዛ ያው በግል ጉዳይ ነው። ምንም አንተን እንትን የሚል አይደለም። ስለ አንተ አሁን ስገባበት ነፃ ሆነህ እንትን ትላለህ። እኔ ያው ከሰዎች ጋር ትንሽ አልስማማም እዛ እና በራሴ ጉዳይ ነው።
ምን እዛ የተጣላኸው ሰው አለ?
አይ እኔን የሚያስጨንቀኝ ሰው አለ እዛ እና ያን አካባቢ መራቅ ነው የፈለኩት እኔ።
Okay ከዛ
ሸጬ አዎ ሌላ አካባቢ ትዳርም ለመመስረት ስላሰብኩኝ ወደ ጣፎ አካባቢ እዛ ሄጄ መኖር ፈልጌያለሁ እና ለዛ ነው።
Okay አይ መልካም፣ እንደሱ ከሆነ አሪፍ።
ያስጨንቅ
ምንድነው መጨረሻ ላይ እኔ ከገባሁበት በኋላ risk እንዳይኖሩ በሚል ነው ይሄ ሁሉ የምጠይቅህ።
ትክክል ነህ። አንድ ሰው እቃ ቦታ ሲገዛ ከማን ጋር መኖር እንዳለበትም ያው አስቀድሞ ማወቅ ትክክል ነው።
እውነትህን ነው። አካባቢ ጥሩ እንደሆነ አውቃለሁ፣ አምናለሁ። ጥሩ ሰዎች ናቸው። ምንም አይነት ህብረተሰቡም ጥሩ ነው።
አረ አሪፍ ናቸው። ያው እኔ በግል ጉዳይ ነው።
በግል አዎ፣ ልክ ነህ። ይገጥመን ይሆናል። ያው መንገድ
አንዳንዴ መግለጽ የማልፈልጋቸው ነገሮች አሉ አይደል? ያው በራሴ ከዛ አንፃር ነው።
እውነት ነው፣ Okay፣ ለዛ ነው መውጣት ፈልገህ ነው ከዛ አካባቢ ትዳርም ጀምረህ ምናምን።
አዎ ያው እስኪ አስቤያለሁ እንግዲህ እድሜም ወደ ትዳሩ እየተጠጋ ነው።
ልጅስ እንዴት ነው?
ኧረ የለኝም ልጅ።
አይ ማለቴ አንዳንዴ
ያው ሳላገባ እንዴት ሊሆን ይችላል?
አይ እንትን ነው፣ ያው አንዳንድ ይከሰታል እኮ፣ የግድ አግብተህ ምናምን ሳይሆን ሳያገቡ ብዙ ልጆች ያላቸው አሉ።
ልክ ነህ። እንደዛም ይሆናል ግን
ለዚያ ነገሮች ካሉ ብዬ ነው። አሁን ወደፊት ገብተዋል። በእርግጥ ልጅህ ትልቅ ባይሆንም ሊሆንም ላይሆንም ይችላል። ቢኖር እንደዚያ ነገሮች እኔ ትረዳኛለህ።
ትክክል ነህ። አዎ አውቃለሁ። እኔም እኔም አውቃለሁ። ያው በህይወት ብዙ ነገር ትሰማለህ ምናምን አይደል እንዴ? ግን እኔ ገና ገና ጅምር ላይ ነኝ። ያው በቅርቡ ነው ማውራት የጀመርነው። ያው ከእሷ ጋር ለመስራት አስቤ ነው። የሆነች ልጅ አለች።
እዚህ አዲስ አበባ ናት ወይስ ሌላ?
ኧረ አዲስ አበባ ነች።
እዚሁ ናት።
እንደውም ስገዛ አላስተዋውቅ ስላለ።
አይ ችግር የለውም። ገና አሁን እሷ I think ይመስለኛል በምገዛው አይመለከታትም።
አዎ ኧረ ችግር አዲስ ነች።
አዎ።
ያው በዚህ አጋጣሚ ምን ችግር አለው? ዝምድናም ጥሩ እኮ ነው።
መልካም፣ እውነትህን ነው። እሱ አይ ደስ ይለኛል። ችግር የለውም። እውነትህን ነው። እንዴ አሪፍ ቦታ እየሸጥክልኝ ነው።
ከዛ አንፃር ነው።
ሁለት ደግሞ ሰው ለጥቅም ብቻ ሳይሆን አጋጣሚዎች አሪፍ ናቸው። መተዋወቅ አይከፋም። ቤተሰብ መሆን ይቻላል። ዝምድና አንተ እንዳልኩ አይ መልካም፣ በጣም ደስ ብሎኛል ቶሚ።
ምንም ችግር የለውም። ያው ለዛ ነው።
ስለዚህ አሁን ሰሞኑን በዚህ ሳምንት አልችልም፣ ትንሽ busy ስለመሆን ከሳምንት በኋላ ማየት እችላለሁ ቦታውን መጥቼ።
እንዴት? አይ ብዙ ሰውም እየጠየቀኝ ስለሆነ የምትፈልገው ከሆነ ቶሎ እንትን የምትለው ደስ ይለኛል።
Okay፣ ሌላም ሰው አይቶታል።
ብዙ ሰውም አይቶታል። ቦታው ነገር የለ።
እውነትህን ነው።
ብታፈጥነው ደስ ይለኛል።
በቃ ችግር የለም። ይሄም ለእኔ ከማሰብ የተነሳ ነው። ምንም ችግር የለም። እሺ በቃ ነገ ልደውልልህና ያሉ ፕሮግራሞቼን ቦታ ቦታ ላስይዛቸውና ነገ ልደውልልህ።
ፈጠን አድርገህ እንግዲህ ከገዛውም አንተ ብገዛው ደስ ይለኛል። እንደውም ባህሪ ቀለል ያለ ነው እና እሺ።
እሺ በጣም አመሰግናለሁ። እሺ አመሰግናለሁ። በቃ ነገ እደውልልሃለሁ።
ጨረስና እሺ።
በቃ
ሰላሙን አባዬ።
አሜን አሜን። Thank you። እሺ ቶሚ፣ ነገ እደውልልሃለሁ።
እሺ አባ።
መልካም ቀን።
ሰላሙን።
አሜን አሜን። ተመልካቾች፣ የሚሸጠው ማለት ትዳር አለው። ትዳር ያው ጓደኛ አለችው፣ ምንድን ነው ተጋብቶም ነበረ የሚኖሩት እና አሁን ውጭ ናት ያለችው። እሷ በላከችለት ብር ነው የገዛው። የቤት ጉጉት አለኝ ብላኛለች። የተሰደድኩትም ለቤት ካለኝ ፍቅር የተነሳ ቤት ስለሚያሳስበኝ አረብ ሀገር ሄጄ ሰርቼ ቤት መግዛት አለብን ብዬ ተነጋግረን ሄደን ነው። ከዛ በኋላ እሱ ቤት ግዛበት ያልኩ ቤት አገኘው ብሎኝ ነው ብሩን የላኩለት። ግን ቤት ሳይሆን መሬት ነበር የገዛበት። ይህንን ደግሞ ሲያውቁ ወንድሞቿ ምናምን ሰላም ማለት ሰላም የሚነሳኝ ነገር ያለው ወንድ ሲያወራ የነበረው ወንድሞቿ ናቸው እና ተናደው እንዴት እንደዚህ አይነት ነገር ምናምን ብሎ ነው መጨረሻ ላይ ያው ምንድን ነው ሌላ ሚስት ሊያገባ ነው።
Entertainment Mall ዘመኑ ያፈራቸው ቴክኖሎጂዎችን የተላበሱ የመዝናኛ ስፍራዎች፣ የሴቶች ዘመናዊ spa፣ 24 ሰዓት ሙሉ አገልግሎት የሚሰጥ ዘመናዊ ጂም፣ የወንዶች spa፣ ለወጣቶችም ሆነ ለልጆች እጅግ የሚያዝናኑ መጫወቻዎች፣ ዘመናዊ የሆኑ ሰባት የተለያዩ ሲኒማ ቤቶች፣ የተመረጡ ሀገርኛ ፊልሞችና ከሆሊውድ እኩል ለእይታ የሚቀርቡ ፊልሞች፣
For us, somewhere a place.
ሁሉንም ያሟላ የመዝናኛ ስፍራ ከተሟላ ምቹ የመኪና ማቆሚያ ጋር። አድራሻ ሲኤምሲ ሚካኤል ፊት ለፊት ጋስ Entertainment Mall፣ የመዝናኛው ዓለም።